Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ የምግብ ቪዲዮ ይዤላችሁ መጣሁ። ዛሬ ማሳያችሁ ደግሞ ትላንትና እኔ ለእኔና ለባለቤት የሰራሁትኝን ምርጥ እራት ነው ማሳያችሁ። ይሄንን ለመስራት 30 ደቂቃ ብቻ ነው የሚፈጅባችሁ። ስለዚህ በ30 ደቂቃ ውስጥ እንዴት አድርጋችሁ ምርጥ የሆነ ሩዝ፣ ጤነኛ የሆነ የሩዝ አሰራር፣ ከዛ ደግሞ የዶሮ አሰራር። ይሄ ማሳያችሁ የዶሮ አሰራር jerk chicken የምንለው ነው። ስለዚህ የ jerk chicken አሰራር አሳያችኋለሁ። ቅመሞቹንም ዘርዝሬ ያስቀምጥላችኋለሁ። ስለዚህ እኔ የተጠቀምኩትን የ jerk chicken የሆነች ትንሽዬ seasoning አለች። እሷ ውስጥ ግን በጣም ቀላሎች ነገሮች ናቸው የሚገቡ። ስለዚህ እሱንም ዘረዝርላችኋለሁ። ቤታችሁ ውስጥ ባለው ነገር ትሰሩታላችሁ። ከዛ ደግሞ ምርጥ በቆሎ ጠብሳለው። ከዛ ደግሞ salad መስራት ትችላላችሁ። እኔ ግን ሰላጣ ከመስራት ይልቅ ዛሬ ቤት ውስጥ ምርጥ ቲማቲሞች ስለነበሩኝ እነሱን ደግሞ ተጠቅሜያለሁ። ስለዚህ ምርጥ የሆነ እንደነገርኳችሁ የተለያዩ ምርጥ ጤነኛ የሆኑ ነገሮች በ30 ደቂቃ ውስጥ መስራት የምትችሉበት የምግብ አሰራር ነው። ትወዱታላችሁ፣ ይጠቅማችኋል ብዬ ተስፋ አደርጋለሁ። ቪዲዮን እስከ መጨረሻ ተከታተሉልኝ፣ የመጨረሻውን ውጤት ታያላችሁ። እዚህ ጋር የምጠቅስላችሁ የ jerk chicken ማለት ነው። አሰራሩ ጠቆር ያለ ነው። ቅመሞች የሚገቡበት የተለያዩ ቅመሞች ዶሮውን ጠቆር ሊያረጉት ወይ ደግሞ ጠቆር ስላችሁ መጨረሻ ውጤቱ ላይ ቀላ ብሎ ጠቆር ያለ እንትን ቆዳ ነው የሚኖረው እና አሮ አይደለም። እናንተም ስትሰሩት አረረ ብላችሁ እንዳትደነግጡ። Jerk chicken ሰርታችሁ ማታውቁ ከሆነ የ color ኡ ማለት ነው ያ ውበቱ፣ ጣዕሙ፣ እነዚህ በሙሉ ቅመማ ቅመሞቹ የሚያደርጉት color ነው እና እሱንም በዚህ ላይ ልጥቀስላችሁ ብዬ አሰብኩኝ። ለምንም ቪዲዮን ትወዱታላችሁ ብዬ አስባለሁ። አስተያየታችሁን ታች comment ላይ መታችሁ ንገሩኝ። ሞክሩትና ስሩትና ወደዳችሁት የሚለውን ንገሩኝ። ለምንም አሁን ቀጥታ ወደ አሰራሩ እንግባ። መጀመሪያ እንግዲህ ዶሮዬን መስራት ጀምራለሁ። እዚህ ጋራ የሰላጣ ሽንኩርት የምንላቸውን እነዚህ አረንጓዴ ሽንኩርት በትናንሹ መክተፍ ጀምራለሁ። ይሄንን እናንተ መፍጫ ውስጥ ማርጋችሁ ማለት ነው ፍጭት ማድረግ ትችላላችሁ። እኔ ግን ዛሬ እንደዚህ ከተፍ ከተፍ አድርጌ ነው የምጠቀማቸው። ስለዚህ እነሱን መክተፍ ጀምራለሁ። የመጀመሪያ step ኣችን ይሄ ነው የሚሆነው። የከተፍኳቸውን ሽንኩርቶችን እዚህ እቃ ውስጥ አረግና thyme የምንለውን ቅመም እንደዚህ fresh thyme ኤን ወስጄ አረጋለሁ። ከዛ ደግሞ የ jerk seasoning ነው ዛሬ የምጠቀመው ብያችኋለሁ። እሱንን ወደ 2 ማንኪያ ከግማሽ የሚሆን እንደዚህ አርጌ ትንሽዬ ማር አረግበታለሁ። ማር jerk chicken ላይ ማር ይገባበታል። ስለዚህ ትንሽዬ ማር እንደዚህ ሳረግ ታያላችሁ። እሱን ቀልቀል ካረኩኝ በኋላ ደግሞ የወይራ ዘይትም 2 ማንኪያ የሚሆን የወይራ ዘይት አረጋለሁ። እነዚህ ነገሮች ነው ለዶሯችን በሙሉ ምርጥ የሆነ ጣዕም የሚሰጡት። እዚህ ጋራ ዶሮዎችን እንደምታዩት ሁለት ሁለት ቦታ ከትፌያቸዋለሁ። እሱ ላይ አሁን ጥቁር ቁንዶ በርበሬና ጨው እየገለበጥኩኝ በሁለቱም side ንስንስ አረግበታለሁ። ይሄ ተጨማሪ ጣዕም ይሰጠዋል ማለት ነው ቁንዶ በርበሬው። አስቀጥዬ ደግሞ የወይራ ዘይት ነው የማደርገው። በድጋሚ ዶሮአችን ድርቅ እንዲል አንፈልግም። ስለዚህ የወይራ ዘይቱን የቁንዶ በርበሬውንና ጨውንም እዛ ላይ እንዲቆይ ያደርጋል። ግን ደግሞ ዶሮ ድርቅ እንዳይልም ያደርጋል። ዶሮዬን ለመጥበስ እዚህ ጋራ መጥበሻዬን ትንሽዬ ድጋሚ የወይራ ዘይት አድርጌ እያጋልኩትኝ ነው። ከዛ በኋላ ዶሮዎቹ መጀመሪያ እንዲህ መጥበሻ ላይ ቆንጆ color እንዲኖረው፣ ብስል እንዲል ሳይሆን ቆንጆ color እንዲኖረው ጠብሰዋለሁ በደንብ እንደዚህ ማለት ነው። Grill ማድረጊያ ሳህን ወይ ደግሞ መጥበሻ ካላችሁም በ grill ማድረጊያ ላይ ማድረግ ትችላላችሁ። ቆንጆ የበለጠ color እንዲኖረው ማለት ነው። እዚህ ጋር የስጋ መጥበሻ አረጋለሁ። አስቀጥዬ የተጠበሱትን ዶሮዎች እንደዚህ የ oven ውስጥ መግባት የሚችል እቃ ውስጥ አስተላልፋቸዋለሁ። ከዛ በኋላ ማድረገው ደግሞ ምንድነው ቅድም ያሳየኋችሁን የ jerk chicken ቅልቅሌ ማለት ነው። በሙሉ የቅመማ ቅመሞቹን ቅልቅል ወስጄ እላዩ ላይ ንስንስ አድርጌ በደንብ እንዲዳረስ አዳርሰዋለሁ። ይሄንን የዶሮ ቅልቅሌን oven ውስጥ 200 ዲግሪ ላይ ወይ ደግሞ ወደ 380 ፋራናይት ላይ ለ30 ደቂቃ አካባቢ ብስል እንዲል አደርገዋለሁ። እንደምታዩት ምርጥ ምርጥ ሆኖ ነው የወጣው። ይሄንን በተለያየ ነገር ልትበሉ ትችላላችሁ። ነገር ግን ዛሬ መግቢያ ላይ እንደነገርኳችሁ በሩዝ በበቆሎ አድርገን ነው የምንበላው፣ ሰላጣ ሰርተን ነው የምንበላው። ስለዚህ ዶሯችን እንደዚህ ምርጥ ሆኖ ቅመም ተለውሶ በስሎ ጨርሷል። አሁን ደግሞ ወደ ሩዙ አሰራር እንገባለን። ሩዜን ለመስራትም ዛሬ ይሄንን ቅድም ያሳየኋችሁ የሰላጣ ሽንኩርት ወደ 2 ፍሬ የምትሆን እሷን ክትፍ አድርጌ አዘጋጃለሁ። አጠገብ ደግሞ የምታዩት የቀረፋ እንጨት ነው ወይ ደግሞ cinnamon stick የምንለው። እዚህ ጋራ ሩዜ ታጥቦ ተዘጋጅቶልኛል። ወደ 250 ግራም የሆነ ሩዝ ነው የምጠቀመው። ስለዚህ እሱን ሩዜን አጥቤ አዘጋጅቻለሁ። አሁን ወስጄ ሽንኩርቴንና ቀረፋዬን አድርጌበት ትንሽዬ ዘይት አረግበትና መጥበሻ ላይ ጠብሰዋለሁ። ዶሮዬ ትንሽ ጠበስ ካለ በኋላ ሽንኩርትና ቁንዶ በርበሬ ያደርጋለሁ። አስቀጥዬ የ chicken stock የምንለውን ነገር እንደዛ ያደርግበታለሁ የበለጠ ቆንጆ ጣዕም እንዲሰጠው። ከዛ በኋላ ወደ 600 ሚሊ ሊትር የሚሆን ውሃ ወይ ደግሞ ሩዛችሁ ሽፍን እስኪል ድረስ እንደምታዩት ሩዜ ተሸፍኗል። እንደዛ የሚሆን ውሃ አረግበትና አሁን ይሄ በቃ እንዲበስል ለትንሽ ደቂቃ ጊዜ ተወዋለሁ። አስቀጥዬ ይሄንን black beans የምንላቸውን ነገሮች እሱን አረግበታለሁ። ለምን jerk chicken የጃማይካ ዶሮ ወዘተ ሲሰራ ማለት ነው የተለያዩ bean ኦች ይገቡበታል። ስለዚህ ይሄንን beans አድርጌበታለሁ። አሁን ይሄ እንዲበስል ወደ 10 ደቂቃ ከ10 ደቂቃ እስከ 15 ደቂቃ ድረስ ይፈጃል። እንደምታዩት ምርጥ ሆኖ ፍርክርክ ያለ ሩዝ ሆኖ ወጥቶልኛል። ጣዕሙ፣ ሽታው ልነግራችሁ አልችልም። ሌላ ዛሬ ደግሞ የምንሰራው ያው በቆሎ ነው። በቆሎ ማለት አዲሳችን አይደለም ለኛ። ይሄንን ልጬ ትንሽ የዚች ጫፏ ጋር የተበላሸች ነበረች በቆሎ። ስለዚህ ሰንጥቄ አውጥቻታለሁ። ከዛ እነዚህን ሁለት በቆሎዎችን ወስጄ ቀቅዬ በቀላሉ ውሃ ውስጥ ቀቅዬ ከዛ ሲወጣ ትንሽ ደግሞ መልክና ጣዕም እንዲሰጠው ማለት ነው መጥበሻ ላይ ጥብስ ጥብስ አድርጌ አዘጋጀዋለሁ። እነዚህን ነገሮች ነው የምናደርገው።